ከርክ፣ ዝም ብለህ ከምታዝረከርክ፣ ጸጥ ብለህ የማይሆን ነገር ከምታደርግ፣ energy ከሚባክን፣ especially ወንዶች ማለት ነው። ምክንያቱም ይብሳል እነሱ።
ከጨነቃቸው accept yourself, be okay። ወንዶች ከጨነቃቸው accept yourself, be okay። ሴጋ መምታት ምታ ቀን በቀን
የታባት ምን ተገበል።
ነው። ስለዚህ ወደዚህ ከተግባባን በቀጥታ ወደ energy ው እንለፍሽ።
ወደ energy ው እንሂድ። Energy ውን አብራሪልኝ። Energy ውሰጅ በዛው ውሃ።
ግልጽ አድርግልኝ። ስለ የትኛው ላብራራል?
ስለ
Sexual energy ሀብታችሁ ነው፣ በአግባቡ ተጠቀሙበት፣ ዝም ብላችሁ አታባክኑት ይላል አንደኛው መልእክትሽ።
በ energy አድርጉትም ብላለች።
አዎ።
አዎ፣ ሴክስን በ energy አዎ።
ብያለሁ። ፈጠርክ በጣም።
ፈጠንክ፣ ፈጠርክ።
ፈጠርክ ስለ ያላልኩትን ፈጠርክ።
ፈጠርክ ነው ያልሽው። እሺ፣ ፈጠንክ ያልሽ መስሎኝ። ቀጥይ። ለማንኛውም።
እንደዛ አላልኩም፣ እንደዛ አላልኩም።
በተቀደሰ መንገድ ይሁን።
በተቀደሰ መንገድ ይሁን ያው።
እንደዛ መሰለኝ ሀሳቡ። እሺ።
አዎ፣ እንጂ በ energy አላልኩም። እሺ፣ point ኡ ምንድነው? What sexual energy እሱ አይደል? Sexual energy በጣም ይታወቃል፣ ግን እንዲሁ ለማለት ያህል life force energy ነው። ያ ማለት ልጅን የሚፈጥር energy ነው ማለት ልጅን የመፍጠር ያህል በጣም powerful ከሆነ ለምን ሰው ዝም ብሎ ያዝረከርከዋል ነው የኔ point። አንደኛ ብዙ ሰው ለምን መሰለክ ሰው ሴክስ የፈለገ መስሎት ነው ፖርኖግራፊ የሚያየው or masturbate የሚያደርገው ምናምን የፈለገ መስሎት ነው። ግን already ውስጣችን እሳት አለ፣ ያ energy አለ መውጣት የሚፈልግ ያን ነገር ደግሞ ያ energy እንዳለ ስለማታቅ፣ already የሁሉም ሰው ጋር ያለ ነገር እንደሆነ ስለማታቅ energy ው በቀላሉ መውጣት ይፈልጋል።
ፍትወተ ስጋ።
በቀላሉ፣ I mean ይቅርታ፣ በቀላሉ ለማለት ፈልጌ ሳይሆን መውጣት ይፈልጋል በቃ። እና ሰው ደግሞ ሴክስ የፈለገ መስሎት masturbate በማድረግ በሆነ ነገር energy ውን ያወጣዋል። ግን እንደዛም አድርጎ guilt ይሰማዋል፣ shame ይሰማዋል። ለምን አደረግኩ ግን ከዛ በኋላ ኤጭን ያረባም ወይኔ ፈጣሪ አይወደኝም ወይኔ ምናምን አይነት ነገር ውስጥ ይገባል ማለት ነው። ግን ያ እሳት ዞሮ ዞሮ መውጣቱ ስለማይቀር ያ እሳት ስላለ ያንን ነገር redirect ማድረግ ይቻላል ነው። ወደ ምን ለስራ መጠቀም ይቻላል። ዝም ብለህ ቤት ውስጥ ከመዋል፣ የማይሆን ነገሮችን ስታስብ ከምትውል vision ህን ማሰብ፣ የምትፈልገውን ነገር ማግኘት። ለዚህ ነው ፈጣሪን ሰው ይወቅ ስል ለዛ ነው። ሰው ፈጣሪውን ሲያቅ ከውጪ ደስታ ማግኘት አይጠብቅም። ሰው ፈጣሪውን ሲያቅ ይህ እንደዚህ አይነት ነገሮችን አይቶ ራሱን ለማስደሰት ምናምንም አይሞክርም። Deep understanding ሲኖርህ፣ ስታውቅ፣ ስትረዳው አይኖርህም ጭራሽ። ተረድተኛል አይደለ? So በጣም powerful energy ስለሆነ ዝም ብሎ ሰው እንትን ባይለው ጥሩ ነው። Recommend ማድረገው እኔ እንደዛ ነው።
ይላሉ። እንደዛ የሚሉ መጽሐፍትም አሉ። በተለይ በዚህ በዮጋ meditation አካባቢ ያለው ነገር seed semen retention መሰለኝ የሚባለው።
Yeah.
እዚህ ላይ የተከማቸውን፣ ብልት ላይ የተከማቸውን ኃይልና ጉልበት በተመስጦ ውስጥ ትሆንና ወደ ሌላ የሰውነት አካል redirect ታደርገዋለህ።
አዎ፣ ተመስጦ ብቻ እኮ ላይሆን ይችላል እኮ። ዝም ብለህ ከምታዝረከርክ ዝም ብለህ ከምታዝረከርክ፣ ጸጥ ብለህ የማይሆን ነገር ከምታደርግ፣ energy ከሚባክን፣ especially ወንዶች ማለት ነው።
ታመጣዋለህ።
ምክንያቱም ይብሳል የነሱ። ዝም ብሎ የሚዝረከረክ ወንድ ካለ ዝም ብሎ energy ውን እያጣ ነው ያለው። ተረድተኛል? የስራ motive ታጣለህ። ከመሬት ተነስቶ ይደብራል። ከመሬት ተነስቶ motive ታጣለህ። ከመሬት ተነስተ ትልፈሰፈሳለህ። ከመሬት ተነስተ ምናምን ሴት ይደብራል። እሷን ሂደክ ከማውራት ትዳር ከመፈለግ ምናምን ነገር ይህን እያየ ምናምን እንትን ማለት ትፈልጋለህ ምናምን ነገር ማለት ነው።
Instant gratification ስለሆነ፣ ፈጣን ቅጽበታዊ እርካታ ስለሆነ ማለት ነው።
ፈጣን ነገር ስለሆነ ያ እሱን ትፈልጋለህ። ግን already ያ እሳት መውጣቱን መጥፎ ነው ጥሩ ነው ምናምን ብሎ ሰው አሁንም guilt እንዲሰማው ይሄን እያወራው አይደለም፣ አደራ። ግን energy ይወጣል። ስለዚህ redirect ያድርገው፣ ስራ ይስራበት፣ የሚፈልገውን ነገር ይወቅ። በተለይ ደግሞ ያለ ስራ ዝም ብሎ አይቀመጥ ሰው ማለት ነው።
ምን ሰምቼ መሰለኝ በጣም ቆንጆ ነው።
እንደዛ ቢያደርግ ጥሩ ነው።
የሆኑ ሁለት ሴቶች ነው ላፍቶ ሞል ካፌ ላይ ቁጭ ብዬ ሲያወሩት የሰማሁትን ነው። እና ሁለቱም ላጤዎች ናቸው፣ ባል የላቸውም ምናምን ምናምን። ጂም ለምንድን ነው የምትሰሪው አለኝ። እንዴ በቃ ባል ስለሌለኝ ፍትወተ ስጋዬን አምሮቴን ጂም በመስራት ነው ማጠፋው አልኩት ስትል ሰምቻት ነበረ። ስለዚህ ጂም በመስራት በሃይማኖት angle ደግሞ አዎ፣ በሃይማኖት ሰዎች ደግሞ ምን ሲሉ ሰማለሁ፣ እንዲህ አይነት ፍትወትን ማድከሚያው ጾም፣ ስግደት ነው ሲሉ ሰማለሁ።
ቆንጆ፣ እሱም ቆንጆ።
ስትራቢ አካልሽ ይዝላል፣ ስትዘግችበት ያ ለሴክስ ልታወጪው የነበረው energy 40ም 60ም ትሰግጅበታለሽ ለፈጣሪሽ እና እንዲህ ማድረግ ይቻላል ሲሉ ሰምቼ ስለነበር እዚህ ጋር በጣም መንፈሳዊም ደግሞ ለጅም ለአካላዊም ለነፍስም ጥንካሬ የሚሆን ሀሳብ ስላገኘው የተወሰነ ላመስግንሽ ብዬ ነው።
ይቻላል። ቆንጆ።
ሰላም።
አሪፍ። የ gym exercise ም ይመከራል፣ ግን ያው እሱም Testosterone ን boost ያደርጋል።
ቆንጆ ነው።
ስለ ወንዶች እያወራን ስለሆነ ያለ ነው። So ያንን boost የተደረገውን ቴስቴስትሮን ደግሞ እንዳልሽው የሚባክን ከሆነ አልተሳካም ማለት ነው። ዞሮ ዞሮ ጂም መስራትም መፍትሄ ብቻውን ላይሆን ይችላል ማለት ነው። Spirituality ም በጣም ወሳኝነት አለው።
ፈጣሪ ማወቅ ትልቁ ጥበብ ነው። በቃ ለዚህ ነው በየሄድኩበት ስለምላወራ ፈጣሪን ካላነሳው። ለዚህ ነው ዘላቂ የሆነ መፍትሄ እሱ ነው ያለው። እሱን ደግሞ እኔ አላሳውቅም፣ ሰውየው ራሱ seek ያድርግ።
ክፉ ልማድ በቀላሉ መላቀቅ ይቻላል። ከስር ያሉት young generation ኖች እኔ 5 ዓመት፣ 6 ዓመት፣ 7 ዓመት የሚሉ ተሞክሮችን እንሰማለን እና ከበደኝ፣ አቃተኝ፣ ለተወሰነ ጊዜ ተዋለሁ። ራሱ አዶናይ ለዚህ ምሳሌ መሆን የሚችል ነው። እሱም በተደጋጋሚ ስላነሳው ማለት ነው። የሆነ ጊዜ ጀምረሽ የሆነ ጊዜ የምታቆሚ አይነት ነገር እንዳልሆነ ነው የሚናገሩት በዚህ ልማድ ውስጥ የነበሩ ሰዎች። እና አንቺ እንዴት ከዛ ሙሉ ለሙሉ ወጣው ልትይ ቻልሽ? ነው ልምምድ ውስጥ ነው ያለሽው ከዛ overcome ማድረግ?
ምንም ልምምድ ምናምን ትዝ ብሎኝ የማያውቅም። ቆየ ሲጀመር እነዚህ ነገር ውስጥ እንትን ካልኩ ማለት ነው። ምክንያቱም አሁን ቅድም ያልኩን ነገሮች ሳረግ ስናገር አንደኛ የያዝከውን ነገር ሰውነት ውስጥ ያለ ለሰው ተናግረው የማታውቀው shameful አይነት ነገር የሚሰማ ከአይነት ነገሮች ለሰው ስታወራ energy ው በራሱ እንትን ይላል። አንተ መቆጣጠር ያቆማል ያ ጉዳይ።
በሃይማኖታዊ አስተምሮ ደግሞ ይሄ ነገር ከ energy የሚያልፍና ከርኩሳን መናፍስት ጋር ጭምር የሚገናኝ ጉዳይ ነው። So አንድ ሰው ዝም ብሎ በዓለማዊ ልምምድ ብቻ ይሄን ነገር ሊወጣው እንደማይችል ቅድም ተክሌ እንዳለው በጾም በጸሎት ስግደት የሚባለው መፍትሄ የሚመጣው እዚህ ጋር
እኮ እኔም እሱን ነው እያልኩ ያለሁት እኮ። Of course በተለይ ጾም በጣም ትልቅ መፍትሄ ነው። ጾም specially።
እሺ፣ ወደ አሁን እንትን ወደ የእሷ የግል ጥያቄ ልመጣ ነው። ከዚህ በፊት በነበረሽ interview ላይ አንቺን የሰራሽ የመጣሽበት የ family structure እንደሆነ ስታወሪ ሰምቻለሁ። አባቴ እናቴና አባቴ ተለያይተዋል።
እንደዛ አላልኩም።
ቆይ ቆይ፣ አቅራቢው አንቺን የሰራሽ የቤተሰቦችሽ መለያየት ነው ሲልሽ እህ ብለሽ ነው ያለፍሽው፣ ተስማምተሻል። በዚህ ሁኔታ ደግሞ እና በእናትና አባት ማደግ እኔ ህጻናት በሙሉ በዛ መንገድ እንዲያድጉ ነው እኔ በግሌ የምፈልገው።
ማን ያለው እንደዛ?
እኔ የምፈልገው ነው የምነግርሽ።
አንተ እንደዛ የምትፈልገው?
እና በእናትና አባት ነው ማደግ ያለባቸው ህጻናት። የተለየ ችግር እስካልመጣ ድረስ አያት፣ ቅድመ አያት ጋር፣ አጎት፣ አክስት ጋር ባይሄዱ መርጣለሁ እኔ።
እኮ እሱን አሁን ፈልገ ሰው ፈልጎ እንደዛ የሚያደርግ ይመስላል። Why you judge?
አንቺ ነሽ እኮ እዛ ቪዲዮ ላይ ያየሁት ስለነበረ ሀሳቡን ግን
እኔ share ያደረኩት እኔ share ያደረኩት is my journey። የኔ journey ደግሞ የሆነ ሰውዬ journey አይደለም። ገባ? አንደኛ ፈጣሪ እዚች ምድር ላይ ሲያመጣን ለምን እንደዚህ ሆነ፣ ለምን እንደዛ ሆንኩ ምናምን የሚያስብል ነገር አይደለም። Okay ተሰጥቶኛል፣ so overcome አደርገዋለሁ፣ ከአንተ ጋር አግዘኝ እያልክ ትሄዳለህ።
ቢሆንልኝ ከእናትና አባቴ ጋር ባድግ እመርጣለሁ ነው እንግዲህ ሀሳብሽ።
ለምን no አይደለም። ለምን እመርጣለሁ? እኔ በቃ ኖርኩ አለቀ። ምንም ለምን meaning ትሰጡታላችሁ እናንተ? እኔ ምንም meaning የለኝም፣ ለነገሮች meaning የለኝም። መጣሁ አይደል? አሁን ለምን ወደኋላ መለሳለሁ? በቃ okay it's okay።
ያለፍኩበት ነው።
ደግሞ ያን ያህልም እንትን አላልኩም።
ማለት እንደኔ ለመሰራት በተለያዩ እናትና አባት ማደግ ተገቢ ነው የሚል አይነት ሀሳብ ስላየሁበት ነው።
Meaning አትስጡት። አይደለም። ማን ያለው?
እ?
ማን ያለው?
እዛ interview።
ፈጣሪ ነው የሚያደርግላቸው፣ እሱ ይምራቸው። እኔ ምን ቤት ነኝ? እኔ ማን ስለሆንኩ ነው መወስነው? ተረድታችሁኛል?
እሺ ገንዘባችሁ አልበረክትላችሁ ያላችሁ በዚህ ምክንያት ነው የሚል አሁን ያየሁት አንድ ቪዲዮ አለ።
በማን
ለምሳሌ ለቤተሰብ ገንዘባችሁን መታችሁ ብታውሉት ቤተሰባችሁን በመርዳት process ውስጥ እናንተ ትጠቀማላችሁ።
ለምሳሌ ንገረኝ እኮ። Of course
ይሄ እኮ pure ምክር ነው።
ኮፒ
ከጨነቃቸው accept yourself, be okay። ወንዶች ከጨነቃቸው accept yourself, be okay። ሴጋ መምታት ምታ ቀን በቀን የታባት ምን ተገበለኝ?
ኧረ ተው፣ ኧረ ተው፣ ተው፣ አትበላቸው እንደዛ። ቆይ።
No, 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 no.
ይሄን ብቻ ይቆርጡትና መልእክቱ እንዳይመስል።
No, ችግር እኔ አልፈራም። የተቆራረጠ ታሪክ ይዞ እንትን የሚያደርግ አለ። ምታ ከፈለክ የታባቱ እና yeah ምታ ከፈለክ ቀን በቀን ባንዴ